ቸሬ አትመጣም? ይና comment ኡን እንዳለ ሙሉ ስድብ በዛ ላይ።
እንኳን ተሰደበ።
ማርያምን የባለፈው በዛ ላይ በጣም የሚያስጠላ የሚያስጠላ እያየክ ነው እንዳለ comment ኡ ራሱ ጌታዊ።
እሱ እኮ ፎቶ ነው የምታሳየው።
ይኸው comment ኡን እያሳየውክ እኮ ነው። ቴሌግራም እንዳለ ሙሉ ስድብ ብቻ ነው። እይ እኮ እሺ ና ስም ቢያንስ እንኳን እንደዛ ሲጀመር እንደዛ እንዳልነበር ንገራቸውና።
እና ይስደቡኛ ንገሪያቸው እራስሽ።
እኔማ እነግራቸዋለሁ። እሺ ና ቢያንስ ስምህን እንኳን አስተካክል። ቸሬ አንተ ና እሺ።
ወይዬ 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 እየቀረጽ ጀመረ እንዴ?
አዎ ና እኮ በቃ prank እንዳደረግከኝ ምናምን ንገራቸዋ።
ምን ብዬ ነው የምነግራቸው? Prank እንደነበረ አሁን ምን አለበት? ምን prank ነበረ። እሺ ምን ተይው፣ አበሻ ማለት ነው።
Comment ኡን እያየክ ነው።
አበሻ አንድ ነገር
አበሻ ሳይሆን አይ ንገራቸው። እነሱ እኮ የእውነት ስለመሰላቸው ነው እንጂ
ቤት ሻይ የእውነት መሰለ። ግን መጀመሪያ ግን ሰላም ብለሻል።
አላልኩኝም።
ዩቲዩብ ቪዲዮ ከሆነ ሰላም።
ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ አሜሪኮ ነኝ። ይህ የቸሩ ዩቲዩብ ነው። ኧረ አልተሳሳትኩም።
የኛ የዩቲዩብ ቻናል
እሺ የኛ የዩቲዩብ ቻናል ነው እና ባለፈው እኔ ከእንትን ስመጣ ከቤተ ክርስቲያን ስመጣ በጣም ነው የተቀበለኝ እና prank አድርጎኝ ነው እንጂ እንደዛ አይደለም፣ እንደዛ አልነበረም።
እሺ፣ አንቺ እኔ በጠጣሁበት ተቻለሽ እንዴ የራስሽን አትጠጪም?
ምን ችግር አለ?
እሺ continue። ምን እያልሽ ነበር? ቀጥይ።
እና እኔ ከገዳም ስመጣ በጣም ነው የተቀበለኝ። እግሬን አጥቦ ምናምን በቃ በጣም ደስ በሚል ሁኔታ ነው የተቀበለኝ እና prank አድርጎኝ ነው እንጂ እንደዛ እንደለም እንደዛም አይነት ሰው አይደለም ለማለት ነው።
አመሰግናለሁ።
እና እንደዛ አይነት ነገር አይገባውም ማለት ያ ሁላ ስድብ አይቼዋለሁ ሁሉንም ነገር። በእርግጥ እነሱ ለኔ አስበው ነው፣ ግን እንደዛ አይደለም። እሱ prank አድርጎኝ ነው እንጂ እንደዛ አይደለም የተቀበለኝ ለማለት ነው።
ጎበዝ። በዚህ አጋጣሚ እንኳን ተያዝ ለምን ደግሞ እንደዛ እንዳደረግሽ እያንዳንዱን ነገር ለመጀመሪያ ይቅርታ። ሰላም ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አሜሪካውም ይኸው በጣም ደህና ነች፣ አምሮባታል፣ ሽክ በልክ ብላለች። እንግዲህ ያው እንደዛ ነው። ግን በእውነት በጣም ማመሰግናችሁ ልጆች አላችሁ። እኔ አሁን comment ኡ እያነበብኩ ነበር።
አዎ በጣም በጣም በቃ የሚያስጠላ ስድብም አለበት። ለዛ ነው።
ግን ምን አይነት ሰዎች ነው ታውቂያለሽ? ቪዲዮውን ጨርሰው የማያዩ ሰዎች ገና ጅምሩ ጫፉን ይዝና ምንድን ነው already YouTuber ነው እኮ።
አዎ
ዩቲዩብ ሲሆን prank ይኖራል፣ ቀልድ ይኖራል፣ ሳቅ ይኖራል፣ ጫጫታ ይኖራል፣ እውነት ይኖራል። ስለሆነ አንዳንድ ጊዜ ነባራዊ ሁኔታ በሰዎች ምንድን ነው ቸሩ ምን አይነት feeling የተሰማው ነገር የምትል ነገር ነው ያን ያደረኩት። እስከ መጨረሻ ያዩ ሰዎች በጣም ነው የተደሰቱት።
አዎ በጣም ነው የተደሰቱት።
እስቲል ተቃቅፈን ቪዲዮ ስናለቅስ ነበር የሚያሳየው።
እና
በእውነት ተቃቅፈን እኔ አልቻልኩም። በቃ እንዴት እንደዚህ ታደርጊያለሽ ወደሚል ደረጃ ነበረ ከእሷ ጋር የመጣሁት የነበረው ማለት ነው። እሱን ያዩ በጣም ተደስተው የመጀመሪያው ሳይ በጣም ደንግጬ ነበር ምናምን ያሉ።
አዎ
ሲጀመርም እኔም ያው ካሜራ ባይኖር ቤቴን እንደዚህ አይነት ሰው ነኝ እንዴ?
አይደለም እንደዛ አይነት ሰው አይደለም።
ይሁን ደርቆም ነገር አትዋሽ፣ እንደው ለካሜራ አትደብቂልኝ፣ ተይ አትደብቂልኝ፣ ተይ ተይ አሜሪካ ተይ።
አይ ለካሜራ ብዬ አይደለም። የእውነት እውነት እውነት እውነት
Thank you, thank you, thank you, thank you.
አይቼታለሁ።
ወይ አሜሪኮ። እሺ አሜሪኮ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? በሚገርማችሁ ሁኔታ እስቲ አንድ ነገር ልጠይቅሽ። በጣም የገረመኝ ለምንድን ነው እንደዚህ ያደረግሽው?
እሺ
ስለ ተመልካቾችም ንገሪኝ። ለእኔ እንኳን በከፊሉ ነግራኛለች። ስለዛ ጉዳይ በቀደም ምንም ያወራን ነገር የለም፣ ምንምም አላወራንም አይደል?
አዎ
ለምንድን ነው እንደዚህ ያደረግሽው? ለምንድን ነው እንደዛ በነፍሳችን የተጫወትሽብኝ? ለምንድን ነው እንደዚህ እኔን እንደዚህ ያስለቀስሽኝ? አንቺ ትልቅ ልጅ ነሽ፣ አዋቂ ልጅ ነሽ። እውነቴ ነው። ለምንድን ነው እንደዚህ ያደረግሽው?
አይ ባለፈውም ብያቸዋለሁ፣ ምክንያት የለኝም እንደዛ ያደረኩበት። ግን
ባለፈው አልተነገረም፣ ለተመልካቾች እስካሁን አልተነገረም።
አንደኛ ይሄን ያህል ይደነግጣሉ ብዬ አላሰብኩም። በጣም ነው የደነገጡት። እንደዚህ ይሆናሉ ብዬ አላሰብኩኝም። ጓደኛዬም በጣም ደንግጣ ነበረ። እሱም በጣም ደንግጦ ነበር። ያልሄደበት ቦታ የለም።
ምን ደንግጦ ነበር?
አልቅሶ ነበር።
ምግብ ሳልበላ ከተማው ሁሉ
የቀረው ሆስፒታል የለም።
የቀረው ፖሊስ ጣቢያ የለም።
እኔ ላንቺ እንዲህ ነኝ።
እና በጣም ብቻ በዚህ አጋጣሚ በጣም ለኔ ቦታ እንዳለው አውቄያለሁ።
ለአንቺ ቦታ አለኝ። በጣም ነው የምወድሽ፣ በጣም የምወድሽ እህቴ ነሽ። I know ምንም
እና ለዛ ብዬ ምናምን ሳይሆን በእርግጥ ግን አላሰብኩትም ይሄን ያህል ይጨነቃሉ ብዬ፣ ሌሊት ስለወጣው ነው የደነገጡት። እና በጣም ይቅርታ ጠይቃለሁኝ።
ይቅርታ አይደለም ወይ? ይቅርታ እሺ፣ እኔ እኮ ይቅርታ አድርጌልሻለሁ። ለምን እንደዛ አደረግሽ? ቆይ ምን ይፈጠር?
ምክንያት የለኝም በቃ።
ለእኛ እኮ እቺ 5 ሳንቲም እንደማትጨነቂ እኮ ነው ያሳየሽው።
እንዴ እንዴት አልጨነቅም?
እሺ ለአባትሽ ደውለሽ አባዬ አቤት አንድ ሳምንት ገዳም ልገባ ነው ብለሽ ለአባትሽ ነገርሽው።
አሀ
ለእኔ ለምን አልነገርሽኝም? እኔ እኮ አባትሽ ጋር እንኳን ቤተሰብ ጋር ደውዬ ይገርማቸዋል። ቤተሰብ ጋር ደውዬ እናት አባቷ ልጠይቅ፣ እናቷ የላችም by the way ነፍሷ ይማር፣ እንደኔ እንትን ነው እና ተይው እና አባቷ ጋር ቤተሰብ ጋር ልደውል፣ ምክንያቱም ወደዛ ካልሄደች እናትና ቤተሰቦቿ እንዴት ይጨነቃሉ፣ አባቷ እንዴት ይጨነቃሉ ብዬ ውጪው እታገላለሁ። በዛ ቅጽበት ለምሳሌ አባቷ ጋር የደወልኩ ቢሆን ኖሮ አባቷም ይነግሩኝ ነበር። አይ እንደዚህ ገዳም ገብታ ነው ምናምን ነገር ይሉኝ ነበረ አባትሽም። ግን ለአባትሽ ስትነግሪኝ ለእኔ ለምንድን ነው የጨከንሽው? ለእኔ ለምንድን ነው ያልነገርሽ?
እንዴት አንተ ቤት ውስጥ ልብሴን አታዩም ወይ?
ለምን ልብስ
ነጠላ የለ፣ ቦርሳ የለ፣ የሚለበስ ከላይ የለ፣ ቢያንስ እሱን አታዩም እናንተ?
ለምን ያን ሁሉ ከምናይ እኔ ሲጀመር ማርያምን ጠይቂያታለሁ። ላዩ በዚህ ልክ እያንዳንዱ ነገር ስጠይቃት አዩ ምንም ነገር ልብስ አልያዘችም፣ ነጠላ ለበሰች፣ ቤተክርስቲያን እሄዳለሁ ብላኛለች። ቤተክርስቲያን እየሄድኩ ነው አለችኝ። በዚህ ሌሊት ወዴት ነው ስትላት ቤተክርስቲያን እየሄድኩኝ ነው አለችኝ። ከዛ በሩ መልሳ ዘጋች። በሩ ዘጋ ሆይ እሷ ሄደች ወጣች፣ ነጠላ ለብሳለች፣ ምንም የያዘች ነገር የለም ነው ብላ የነገረችኝ። አንቺ እኔ ምን አጥፍቼ ምን በድዬ ነው እስቲ ንገሪኝ።
ኧረ ምንም በማርያም።
እሺ ለምን አልነገርሽኝም?
አሀ በቃ ነገርኩህ እኮ።
No ነገርኩህ እኮ ምክንያት አይሆንም። እውነት ለምንድን ነው ያልነገርሽኝ?
ወይኔ ጌታ፣ ምንም መልስ የለኝም ለዚህ።
እንዴት ነው መልስ ማይኖርሽ? ንገሪኝ፣ ተናገሪ።
የምር ምንም ሲጀመር ምንድን ነው ለአንተስ ያልኩህ
ለእኔ ምንም አላልሽኝም ማርያም።
እኮ ምንም ያላልኩህ እኮ ምንም አይነት ምክንያት ስለሌለኝ እኮ ነው። ምክንያት የለኝም። በቃ ማለት ያንን ነው እኔ ያሰብኩት። ቤተክርስቲያን ነው የሚሄደው፣ ቀኑ 6 ነው። ከዛ በፊት ደግሞ አርሴማ እንደሚሄድ ነግሬያቸዋለሁ እኮ።
ድሮ ድሮ
በቃ 6 ሲሆን ያው መጠርጠር ነበረባችሁ።
እና መጠርጠር ነበረባችሁ አይባልም። ሳምንት ሄደሽ እዛ ቁጭ ብለሽ ስልክ አጥፍተሽ text እንኳን አላከችም። በጣም ይሄ ጭፍንነት ነው። ለወደፊትም ቢሆን ይሄ እሷ ብዙ ልጆች ስትከራከሩ የነበረ ነገር አለ። ገዳም ሲኬድ ለሰው አይነገርም ምናምን እንደዛ አስባ አይደለም። እንደዛ እንኳን አስባ ቢሆን ኖሮ በቃ ገዳም ስለሚሄድ ግብዝነት ይሆንብኛል ብላ ያስባ የሆነ ቢሆን ኖሮ it's okay። እሱም እንኳን አስባ አይደለም። ግን ማን ምን ያመጣል፣ ማን ምን ይለኛል፣ እኔ ከዳንኩ ልዳን እንጂ እዚህ ላለ ሰው እንዴት ነው አንቺ የማታስቢ?
አይ
ሰው ይጨነቃል አትይም?
እንዴት እኮ ሰው ይጨነቃል። ግን ቸሬ እየነገርኩህ እኮ ነው። ቤት ውስጥ ልብሴ ሳይኖር ሲቀር ማሰብ ነበረባችሁ።
አትሆኝም። ደረቅ ነሽ። መልስሽ ሁላ ያስጠላል። ማርያም በጣም የሚያስጠላ መልስ ነው እየመለስሽልኝ ያለሽው። በጣም የሚያስጠላ መልስ አለ።
ኧረ አይደለም፣ ይቅርታ እኮ መልስ
ለምን? አይ ይቅርታ ለምን በጣም የሚያስጠላ እንዴት አንቺ እኛ ልብስ የፈልጋችሁ ከምናገኝ አንቺ ልብስ ከምንፈልግ ልብስ ይኖራል ልብስ አይኖርም ልብስ የት ሄደ ምናምን ብለን ቦርሳም እኮ ከያዝሽው እቺ አንድ ትንሽ እንደዚህ የምታክል ቦርሳ ነው ሙሉ ዕቃሽ ልብስሽ አይደለም። እሱን ቦርሳኛ ከሄደን ጓዳ ጓዳ እሱን ከምንፈልግ ከልብስ ውስጥ ምን ያዘች ብለን ከምንፈልግ አንቺ ስትሄጂ ቸሩ አቤት አብረን እየዋልን አብረን እየጠጣን አብረን እያደርን አብረን እየተኛን አብረን እንትን እያልን አብረን እንትን እያልን
ይቅር ይበላል።
አሜን ይቅር ይበለኝ። አንቺ ገዳም የሚያክል ቦታ ስትሄጂ ቸሬ ወይዬ ገዳም ልሄድ ነው ለተወሰነ ቀን ደስ የሚል ነገር እኮ ነው። እኔ እንደውም የክርስትና ስሜ ነግሬሽ ጸልይልኝ ማለት እችላለሁ። እሺ የገዳም ቆይታሽ እንዴት ነበረ? እስኪ እሱን አብራሪልኝ።
በጣም ደስ ይል ነበር። በጣም
ሱባኤ እንዴት ነበረ?
ውይ በጣም ደስ ይል ነበር።
እስቲ ስለዛ አንዳንድ ነገር ንገሪኝ። በቀን ስንት ጊዜ ትበይ ነበር?
በቀን አንዴ ነው የሚበላው።
ምን ነው የሚበላው?
በሶና እንትና ሽምብራ፣
ምን ያክል?
በሶ 2 ማንኪያ፣ ሽምብራ ደግሞ እንደዚህ በእጅ አንድ እፍኝ ማለት ነው። በውሃ ይዘፈዘፍና እሱን 11 ሰዓት ተኩል እስከ 12 ተኩል
ማታ።
በዛ ሰዓት ነበር የምንበላው።
ከዛ ውጪ በምንም የሚባላ ነገር የለም። ጾም ጸሎት አሪፍ ነበረ።
በጣም አሪፍ ነበር፣ ደስ ይላል።
እምር ብለሽ መጣሽ፣ አምሮብሻል።
ከስተሽ ነበር እንጂ ትንሽ።
አዎ ትንሽ ከስቼ ነበር።
እዚህ እንደፈለገች እየወጠረች ያገኘችውን እያለች ከርማ እዛ ስትሄድ፣ ለማንኛውም በረከት ነው፣ ደስ ይላል።
ትንሽ ከብድ።
ደስ የሚል ነው መሄድሽ ደስ ይላል። ግን እግዚአብሔር አይቀበልሽ። እኔን እንደዛ አስለቅሰሽ ወንድ ልጅ ሆኜ እንደ ሴት ልጅ ወንድ ከሄደ ሁሉ ነው እንዴ የምታለቅሰው እያሉ comment ላይ አንተ ከሄደ ሰው ሁሉ ነው እንዴ የምታለቅሰው። እኔ by the way አሁንም ልንገራችሁ፣ አሜሪኮ ማለት ጓደኛዬ ነች። ጓደኛ ማለት እናንተ አታውቁማ። ብዙዎቻችሁ ጓደኛ ኑሯችሁ ስለማታውቁ ነው። እኔ ሚስቴም አይደለች፣ girlfriend ኤም አይደለች። እሷ እንደው ከአሜሪካ ነው by the way ከአሜሪካ ባል ተገኝቶልሻል። መከራ እብድ ወይ እብድ አይደለሁም እኔ ነግሬልሃለሁ።
አንተ እብድ ነህ። ኦ
ከአሜሪካ ስቃይን የምታሳየኝ ልጅ አሜሪኮን ካላገባ ያልከኝ ልጅ አገናኝቼ ያለው እኔ ፍቅር ካፍንጫዬ ብያለሁ። ፍቅር የሚባል ነገር አያስፈልገኝም። በየትም ፍቅር የተጎዳው ይበቃኛል። አሁን በአንቺ መጎዳት አልፈልግም። ምክንያቱም አንቺ አፈቅርሻለሁ ብልሽ እሺ ስለማትይኝ፣ እሺ ካላልሽኝ እሺ ትይኛለሽ።
እያየን እንወስናለን።
እያየን እንወስናለን ከስንት ዓመት በኋላ።
ከአንድ አመት ወይ ከ2 አመት።
እና ተመልካቾቻችን ለማንኛውም በጣም እናመሰግናለን፣ በጣም እናከብራችኋለን፣ እንወዳችኋለን። አሜሪኮ እንግዲህ ያው አልነገረችም፣ ምክንያት የላችም። ባህሪዋ ጸባይዋ እንደዚህ ነው። እንደዚህ አይነት ጸባይ ነው ያላት።
እንደዚህ አይነት ጸባይ አይደለም። እንደዚህ አይነት ጸባይ የለኝም።
እንደዚህ አይነት
እንደዚህ አይነት ጸባይ የለኝም።
እንደዚህ አይነት የሚያስጠላ ጸባይ ነው ያላት።
እንደዚህ አይነት
እዩ እንደምታዩት ማለት ነው።
እኔ የሚያስጠላ ጸባይ የለኝም። እግዚአብሔር ይመስገን ደስ የሚል ጸባይ ነው ያለኝ።
አንቺ ምን ደስ ይላል ጸባይሽ። አንቺ
እሺ እሺ ጄ በማርያም
አንቺ ትሰብቻለሽ እንዴ? ዷ እንዳላረግሽ። ለማንኛውም እንወዳችኋለን፣ እናከብራችኋለን። እንደዚህ ባይ እቺ እንደዚህ ባይ እቺ እንደዚህ እንደዚህ ወይ እንደዚህ ማለት እኮ ነው። እንደዚህ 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 ካልሽ ይሄ የልብ ቅርጽ ነው። እንወዳችኋለን ነው። ወይም እንደዚህ ትያለሽ፣ ወይም ደግሞ እንደዚህ ትያለሽ። እንወዳችኋለን። We love you so much, thank you። እንግዲህ ያው አሜሪካ already she did back for my YouTube channel ወደ ቤታችን ተመልሳ መታለች። ከአሁን በኋላ እናገኛታለን። በ prank ያጥለቀለቆች ሞኝ አግኝቼ እጫወትባታለሁ። ከአሁን በኋላ ግን prank እንዳትሰሪ ተብላለች። Prank አልሰራሽም። ይመቻችሁ፣ ደህና አደሩ። የምታያቸው ነገር አለ።
ቻው። የለም።
Hello hello።